1,500,000 ለሙ እያስገቡላት my word የኔ ቃሌ ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዲሽታ ጊና ሚዲያ ቤተሰቦች ሁላም ሁሉ ሰላም፣ እኔ ጋር ሁሉም ነገር ሰላም ነው። እንዴት ሆናችሁ? ብርዱ እንዴት ይዟችኋል? ባያላችሁበት እንግዲህ በአውሮፓም ይሁን በአረብ ሀገራቶች አሁን ጊዜው የብርድ ጊዜ ነው እንደምታዩ በጥግረራ እና እንዴት ይዟችኋል ከብርዱ ጋር? እኔ ጋር ሁሉም ነገር ዛሬ ይህንን ቪዲዮ ግን like ያንሰዋል። Like እያደረጋችሁ like አድርጉ፣ share አድርጉ፣ እንዲሁም subscribe አድርጉ። አይከፈልበትም። ቅንነት ደግሞ ለራስ ነው። እንተጋገዝ ለማለት እወዳለሁ። እንግዲህ ይዤላችሁ የመጣሁት ጨረታን ይመለከታል። እኛ እናጫርታለን። ተጫራቾች ደግሞ ቁጭ ብላችሁ ዋጋ ታወጣላችሁ። እንግዲህ ይሄ ቁጥር ይላችኋል። ቁጥር በቁጥር ነው እንግዲህ ዛሬ የምናየው ማለት ነው። በዚህ በጨረታ ፕሮግራማችን ዛሬ ይዤላችሁ የመጣሁት ጨረታ ነው። ማንን ነው እናጫርተው፣ ማንም ይጫረተው የሚለውን ደግሞ አብረን የምናየው ይሆናል። ወደ ቪዲዮ ዛሬ እሙናቲ ቻናል ለጨረታ አቅርበናል። ተጫራቾች እነማን ናቸው? የቁጥሩስ ብዛት እስከምን ድረስ ነው የሚለውን አብረን እንቃኛለን። እንግዲህ እሙናቲ ለጨረታ ቀርቧል። እሙናቲ ቻናል ማለት ነው። አቅሙ ያላችሁ ቁጥር መጥራት የምትችሉ ሁሉ ተጋብዛችኋል። የቁጥር አይነቱን ያው እናሳየዋለን እንግዲህ ብለን እናስባለን። እናንተም ለዚህ ቻናል ስንት የጨረታ ዋጋ ትመድባላችሁ? Comment ላይ ጻፉልኝ። ስንት ይገባዋል ትላላችሁ? እሙናቲ ቻናል እንግዲህ በጨረታው ተሳትፈዋል። ከትንሽ ቁጥር እስከ ትልቅ ቁጥር ድረስ ተጠርተዋል። የቁጥር አይነቶችን በመደዳ እንቃኛለን። እንግዲህ እናንተም ደግሞ ለራሳችሁ ግምት አውጡ እስቲ። ይሄ ቻናል ስንት ይገመታል? ገምቱ። እናንተም ተሳታፊዎች ናችሁ። እንግዲህ ውጤቱን የመጨረሻ ውጤት አብረን የምናየው ይሆናል። ወደ ፕሮግራማችን እንግዲህ ስንቀጥል የመጀመሪያው ተጫራች የጨረታ ዋጋ ያነሳው እንግዲህ ባለቤቱ ነው። ባለቤቱ ሙናቲ ወይንም ተምር ለዚህ ቻናል የጨረታ ዋጋ ስንት ትላለች?
100
ጨረታው ዋጋ በመጥቀስ ጨረታውን አስጀምራለች። 160,000 ብላለች። 160,000 እሙናቲ ቻናል ለጨረታ ዋጋ መነሻ ዋጋ ተምር አውጥታለታለች። እንግዲህ እንቀጥላለን። ቀጣይ ማን ነው የጨረታ ዋጋ? የለም ቸሩ ዩቱብ ነው። ዩቱብ አለው የራሱ። ይሄ ቻናል fair አይደለም። 160,000 አይገባውም። ከዛ በላይ ሊያወጣ ይችላል። ከዛ በላይ ሊሰራበት ይችላል። 160 ትንሽ ነው። ከሱ ቁጥር ከ160,000 40 በመጨመር ወደ ላይ
200,000 ብር የዩቲዩብ ቻናሉን ልግዛው።
እናንተስ እንግዲህ እናንተም በየበኩላችሁ ቁጥሮችን ያው ደርድሩ። ምንም ችግር የለም ቁጥር ለመጥራት ማለት ነው። የቸሩ ዩቲዩብ 160,000 ሳይሆን 200,000 መሸጥ አለበት ብሎ የጨረታውን ዋጋ በ40 ከፍ አድርጎ 200,000 አድርጎታል። እንግዲህ በቀጣይነት የምናያት የተንብይ ዩቱብ ሁላችሁም ታውቋታላችሁ። አረብ ሀገር ነበረች፣ አሁን አገር ነው ያለችው። የተንቢ ይሄ fair አይደለም ብላለች። Fair አይደለም፣ ምክንያቱም ይሄ ቻናል ወደ 100,000 ይታያል። ከ100,000 ብር ከ100,000 በላይ subscribe አለው። በደንብ ገንዘብ ማምጣት ስለሚችል 200,000 በጣም ትንሽ ናት። ምን አላት
100,000 ብር ይሸጣል ቻናሉ
ብላ ወደ 300,000 100,000 በመጨመር ወደ 300,000 ከፍ አድርገዋለች። እናንተም እንግዲህ የየበኩላችሁን ፍርድ ወይንም ደግሞ ግምት አስቀምጡ ከታች comment ኣችሁ ላይ እናያለን። የበለጠ ዋጋ ላስገባ ሰው እንግዲህ ቻናሉን ልንሸጠው እንችላለን። ምንም ችግር የለውም። ስለዚህ የተንቢ ወደ 300,000 ከፍ አድርጋው እየመራች ትገኛለች። እንቀጥላለን። እንግዲህ የቁጥር ማት በዚህ ፕሮግራም እናያለን። ቀጣይ ተጫራች እስቲ እንመልከት። ሳባ ዩቱብ ታውቋታላችሁ። ሳባ አረብ ሀገር ነበረች። ሳም አሁን በቅርብ ጊዜ ሀገር ገብታለች። እንግዲህ ሳባ ዩቱብ ይሄ በጣም በጣም ትንሽ ናት። 300,000 ምን አላት?
ቢያንስ 400,000።
400,000 አድርጌዋለሁ ብላለች። እንግዲህ የጨረታውን መነሻ ከ160 ወደ 400,000 አስገብተዋለች። ይመቻችሁ እንግዲህ እናንተም ተጫራቱ። 400,000 ትንሽ ናት፣ ብዙ ሊሰራበት ብዙ ነገር ብዙ ገንዘብ ያመጣል በሚል እንግዲህ ወደ 400,000 ከፍ አድርገዋለች። ሌሎቻችሁስ ምን ትላላችሁ? ለዚህ ቻናል ጨረታ አውጡ፣ እናንተም መጫረት ትችላላችሁ። ምክንያቱም እዚህ ጋር ምንም ሁኑ ምንም የሚፈለገው ብር ነው። ስለዚህ የብሩን መጠን የቁጥር መጠን መጥራት ምንም ችግር የለውም። እናንተም ጨረታው ላይ ተሳተፉ። ከታች comment ላይ እየጻፋችሁ ድንቃ ድንቅ ታውቁታላችሁ። ድንቃ ድንቅ ኢትዮጵያ ይሄ ቻናል በጣም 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 ትንሽ እየገመታችሁት ነው። ምንድን ነው እናንተ ብዙ ከዚህም በላይ በሚሊዮኖች ብር የሚያመጣ ቻናል እንዴት እንደዚህ አውርዳችሁት ትጥሉታላችሁ? እኔ በ500,000 እገዛዋለሁ 500,000 ብሏል።
500,000 ብር ገምት።
እንግዲህ ከአያችሁት እንግዲህ ባለቤቱ ይሄን ያክል ዋጋውን ጥቅሙን አላወቀውም ነው ወይንስ አልገባንም ነበር? እንዴት ነው ነገሩ? እኛም እኮ ግራ ገባን። እንዴ ይሄን ያክል ይገኛል ማለት ነው በህይወቱ አፍራ ያለው ማለት እንደዛ ከሆነማ ሁላችንም ከፍተን መቁጠር ነው እንግዲህ እንደዚህ የሚመጣ ከሆነ ማለት ነው። ስለዚህ ይሄ ድንቃ ድንቅ ከ160,000 ወደ 500,000 ከፍ በማድረግ እየመራ ይገኛል። ኧረ የሚገርም ነው እኮ እናንተ። እና እናንተ ስንት ትገምታላችሁ ለዚህ ቻናል? የሚገርም ነው እንግዲህ ቻናሉ ምን አክል አዋጪ ቢሆን ነው ይሄን አክል ይወጣለት ይገርማል። እና እናንተስ የየበኩላችሁን አድርጉት። እሺ አሁን ደግሞ ስንቀጥል ማለት ነው ይሄ ሁሉ ጨረታ ይሄ ሁሉ ዋጋ ከተመነ ያ ማለት እኔ መጀመሪያ አልገባኝም ነበረ። ስላልገባኝ ነው ዝቅተኛ ቁጥር የጠራሁት። አሁን በአንዴ ከዚህ ሁሉ ተነስቼ
1,500,000 ለሙያ 1,500,000።
ምናች ጆሮዬ ነው ወይንስ 1.5 ሚሊዮን ያልሽው? My God እንዴ ቁጥር ነው ወይንስ ብር? ብር 1.5
ትንሽ ማለት ነው። አስወር በጣም ትንሽ።
እናንተ እስቲ ስታስቡት ትላንትና 160 የተመነ ሰው ዛሬ ተነስቶ በአንዴ 1.5 ሚሊዮን እንዴት ሊሆን ይችላል? መጀመሪያ ስለ ቢዝነሱ አልገባንም አላወቅንም ነው ወይንስ መጀመሪያ የእናንተን አይቼ ለማለት ነው? 1.5 በዚህም አያዋጣኝም፣ እኔ ብዙ ደክም ያለው ስለዚህ 1.5 ያንሰኛል፣ ትንሽ ናት፣ ምን አላት?
በጣም ትንሽ ነው።
ኧረ ጉድ ነው። ገርሞኛል። እና በጣም በጣም የሚገርም ነው። በጣም ይገርማል። ስለዚህ ይሄንን ቻናል በ1.5 ትላለች። ይገርማል። እሺ እና ስንቀጥል ማለት ነው ይሄንን ማስገባው ለሙዬ ነው ለሙዬ ነው ለሙዬ ነው።
ለሙያ
ይሄንን ብር እንታስገቡላት። እውነት ሙዬ ብር ስጡኝ ብላለች። መኪናና ቤትም ያስፈልጋታል። ኧረ ጉድ ነው። መኪናና ቤት ማን ይጠላል? መኪናና ቤት ቢያገኝ እኔም ፈልጋ እንኳን እኔ አንቺ ራስሽ መኪናና ቤት ትፈልጊያለሽ። ስለዚህ ለመቤት ከምትጠየቂ መኪናና ቤት ትፈልጋለህ በግልጽ ብትይን እኮ ችግር የለም። ለመለገስ ደግሞ እኛ እህቶችሽ መኪናና ቤት አዎ መኪናና ቤት ያስፈልግሻል። ምክንያቱም ተከራይተሽ ነው የምትኖሪው። ስለዚህ መኪናና ቤት ያስፈልገኛል ብትይ እሙዬ መኪና፣ ቤት፣ ገንዘብ አልጠየቀችም በጭራሽ። የጠየቀችው ምንድን ነው? ነፃነት፣ ሰላም፣ ደስታ፣ ሰላም ርቆኛል፣ ደስታ፣ ነፃነት በራሴ መስራት ነው የምፈልገው ነው እንጂ ቤት፣ መኪና ይሄን አልጠየቅኩም ብላለች። እሷም ራሱ ጉድ እኮ ነው። እሺ ታዲያ እመቤት ተዘረፍኩ የምትለው ነገርስ እውነት ነው?
ተዘርፏል፣
ተዘርፋለች።
ተወስዶባል።
አንቺ ራስሽ መሰከርሽ። ከተዘረፈች ታዲያ ማን ነው ዘራፊው? ታውቂዋለሽ?
ንጉስ ይባላል።
ንጉሱ።
መንገድ ላይ ያነሳሁት የተቸገረ ልጅ ነበር።
አንቺ ራስሽ ስትረጁ ነበር። በጎ አድራጎት ነሽ ማለት ነው። እንደዛማ ከሆነ ብዙ ብሮች አሉሽ ማለት ነው። ስለዚህ ብሩ የምታደርጊበት አጥተሽ ነው ማለት ነው። ማለት ገርሞኝ ነው። እና ለንጉስም እየረዳሹ ነበር፣ መልሶ ወሰደው። ለመቤትም እያረግሽ ነበር፣ መልሳ። ይሄ ነገር እንዴት ነው ማለት ግልጽ አልሆነልኝም። እኔ እየረዳችሁ ሰው ሁሉ እየተነሳ የሚወስድ የሚዘርፍ ከሆነ ሰው መልሶ እንዴት እንደዚህ ያደርጋል? እውነት ታምናላችሁ እንዴ እናንተ? እስቲ ያስቡት። እውነት ይሄ አሳማኝ ነው? ትናንት ስታግዙ ስትረዱት የነበረ ሰው እናንተ ለማገዝ ይፈልጋል እንጂ መልሶ እናንተን ሊጎዳ ይችላል ብላችሁ ታስባላችሁ? ያሳምናል? እኔ እንጃ እንግዲህ እኔ አልመሰለኝም። እናንተስ ምን ትላላችሁ? ለማንኛውም እንግዲህ ሌላ ከፍ ያለ ከዚህ የበለጠ ቁጥር ካለም ምንም ችግር የለም። ከዚህ ከ1.5 ሚሊዮን በላይ ካላችሁ ኑ እንግዲህ እመቤት የተዘረፈችው ምን ምን እንደሆነም እስቲ ንገሪኝ።
ትንሿ የብፌ ሁለት ነው አይደል? ታችኛው ፍራሽ፣ ቁም ሳጥን እና ስድስት ድስት።
ከኮመዲኖ እስከ ድስት የቤት ዕቃ የቀረም የለም። ታዲያ ምን ይሻላል ታዲያ? ሁሉም ተዘርፋለች እና መዘረፉ እውነት ነው። አሁን እሷ ደግሞ ይሄንን ቻናል አልፈልገውም ብላለች። አልፈልገውም፣ የራሴ ቻናል ከፍቻለሁ፣ በራሴ መስራት እፈልጋለሁ ብላለች። ስለዚህ የምትፈልገው እሙዬ ሰላም ብቻ ነው፣ ሰላም። እንግዲህ ለዛሬ የነበረን ፕሮግራም የጨረታ ዋጋ እነዚህ ነበሩ። እናንተስ ስንት ትገምታላችሁ? የቁጥር አይነቶችን ከትንሽ እስከ ትልቁ ድረስ አይተናል። ለዚህም እናመሰግናለን። ሙዬ ቻናል እንግዲህ የምትፈልገው ከአሁን በኋላ ሰላም ብቻ ነው የምትፈልገው። ምንም ነገር የምትፈልገው ነገር የለም። ከተምር ብላለች። ምንም ነገር አልፈልግም፣ ከአሁን በኋላ ሰላሜን ማግኘት ነው የምፈልገው፣ በራሴ ጥሩ ነገሮችን እሰራለሁ ብላለች። ስለዚህ ሰላም ብቻ ስጧት። እኛም የምንለው ይሄንን ነው። አብሬያችሁ የነበርኩት ዲሽታጊና ሚዲያ ነበርኩ። Subscribe፣ share ማድረጋችሁ እንዳትረሱ። በሌሎች ቪዲዮዎች እጠብቃችሁ። እስከዛው ሰላም ሁኑ።